ስማኝ ወንድሜ ፉአት፣ ስማኝ ወንድሜ ፉአት፣ ወይ እንወጣና ከጠላቶቻችን ጋር እንደ ወንድ ፊት ለፊት እንታኮሳለን፣ ካልሆነ ደግሞ ወይዘሮ ሜሊክ እንዳለችው ሁሉንም ነገር እንተውና ወደ ተወለድንበት ከተማ እንሄድ። እዛ ሄደን የእርሻ ሥራ እንስራ።
ሰላም ነው ሼሙዝ? ምንድን ነው ይሄ ንዴት? ምንድን ነው? ቆይ ለምንድን ነው እንደዚህ ቁና ቁና የምተነፍሰው?
መኪና የጥይት የማይበሳው ባይሆን ኖሮ በዛ ሁሉ ጥይት ተበሳስቼ እዚያ ያላችሁ ሰዎች በሙሉ ከሰውነት ክፍሎቼ ውስጥ ብዙ ጥይቶችን እያወጣችሁ ነበር የምትገኙት።
ሼሙዝ፣ ጃቢር አሻጥር አዘጋጅቶ ነው።
ለተፈጠረው ነገር ይቅርታ።
አመሰግናለሁ።
ሰዎች ደግሜ ስላየኋችሁ ደስተኛ ልሁን አልሁን፣ ማዘን ይኑርብኝ አይኑርብኝ ብቻ አላውቅም።
የማየውን ነገር እያልክ ነው ጋሊብ። ትሰማኛለህ? እኔ እንደዚህ አይነት ወሬ አልወድም፣ ደስ አይለኝም።
እኔም ብሆን መገደል አልፈልግም አቶ ሚታት፣ ገብቶሃል የምልህ? ያ ባለጌ ጃቢር ሊገለኝ ሞክሮ ነበር። ጥይቱ በጆሮ ግንዴ ለትንሽ ነው ያለፈው። አሁንም ድምፁ ጆሮዬ ውስጥ ያቃጭልብኝ።
ቆይ አንዴ ሰዎች ተረጋጉ፣ ተረጋጉ። ያው ከባድ ቢሆንም ትንሽ እንድትታገሱኝ እጠይቃችኋለሁ። ግን እውነት ለመናገር ከዚህ በላይ የምትጠብቁበት ትዕግስት የላችሁ።
ከዚህ በኋላ ምንም ነገር አትጠይቀን አቶ ፉአት። ምንም ነገር እንድጠይቀኝ አልፈልግም። አንተ የምትፈልገው ነገር ሁሉ ሰጠን። አንድ ነገር ብቻ ነው ከአንተ የምፈልገው። የጃቢርን ጭንቅላት ትሰጠኛለህ ወይስ አትሰጠኝም?
ተረጋጋ ጋሊብ፣ ተረጋጋ።
ሼሙዝ ተቀመጥ።
ሁላችንም እኮ እሱን ለማግኘት ነው የምንታገለው።
እዚህ ተጎልቶ መጽሔት በማንበብ ወይም ደግሞ የፋሽን ዝግጅት በማየት ጃቢርን ልታገኘው አትችልም። ገባህ ወንድሜ ሚታት?
ሼሙዝ፣ ጓደኞችን እንደዚህ ብለህ መናገር ትክክል አይደለም።
ሰዎች፣ እዚህ ሀገር ውስጥ እኛ ጠንካራ ሰዎች ነን። የጃቢርን ጉዳይ ልናስተካክለው አልቻልንም። ይህንን ስራ መጨረስ የማንችል ከሆነ አይደለም እንድንፈርድ ሊፈቅዱልን ሰላምታ እንኳን አይሰጡንም። እሱን እወቁ።
ወንድሜ፣ ይሄ ስራ ለእኔ የክብሬ ጉዳይ ነው። ክብሬን መንገድ ላይ አይደለም ያገኘሁት። ከማንም ሰው በላይ ለክብሬና ለእውቅናዬ ስል የተቀበልኩትን ጥይትና ያፈሰስኩትን ደም የምታውቀው አንተ ነህ። ስለዚህ በደንብ ትረዳኛለህ ብዬ አስባለሁ።
ስማ፣ የድሮ ታሪክ ለእኛ ምንም አይጠቅመንም አቶ ፉአት። አሁን ጃቢርን ምን እንደምናደርገው ንገረን።
ከጋሊፕና ከሼሙዝ ጋር መልእክት ልኬልህ ነበር፣ አላየኸውም እንዴ? ሳስበው ብዙም ግልጽ አልነበረም መሰለኝ። ለዛ ነው የደወልኩት።
ስማ ሰውዬ፣ እኛን ለማግኘት እንደዚህ የምትፈልግ ከሆነና ድፍረቱ ካለህ ናና ፊት ለፊት እንገናኝ እና መነጋገር እንችላለን።
አትቸኩል ሰውየው፣ ለእሱም ጊዜ አለው። አሁን አሊ ሪዛ እና እኛ ትልቅ የሆነ በጣም ትልቅ የደም ጸብ ያለብን ሰዎች ነን። አሊ ሪዛ ለዚህ ደም ትልቅ የሆነ ክፍያ ይከፍላል በቅርቡ። ግን ከአንተ ጋር ያለ ጸብ ደግሞ በጣም የተለየ ነው። እሺ።
እሱን ተወው ጃቢር። እዚህ ጋር የሚከፍል ሰው ካለ አንተን የምትሆነው እና ከዚህ በኋላ ከፉአት ጋር ሂሳብን እስክታወራርድ ድረስ ጉዳዩ እንደማይዘጋ በደንብ አድርገህ ታውቃለህ። የምልህ ገብቶሃል አይደለ ጃቢር?
እሺ፣ እንደዛ ከሆነ እናውራ። አሁን ሰልማንን በመግደል ጠላቴ ወይም ተፎካካሪ እንደሆንክ በደንብ አሳይተሃል። ተፎካካሪ ማለት ሌላ ነገር ነው። ከተፎካካሪ ጋር ትጣላለህ። ከዛ ቁጭ ብለህ ያለውን ነገር በደንብ ታወራለህ። ከዛም ስምምነት ላይ ትደርሳለህ ማለት ነው። መሳሪያን በመጠቀም ነው ያሳየው። ያ ደግሞ ለሁላችንም በጣም ትልቅ ነገር ነው። እሺ፣ ተፎካካሪ ሌላ ነገር፣ ጠላት ሌላ ነገር ነው። አንድ ጠላት ሁለት ነገር ነው የሚሆነው። በደንብ ታውቃላችሁ። አንድ መግደል ነው ወይም ማሸነፍ። እሺ፣ ይህንን በጭራሽ መርሳት የለባችሁም። በጭራሽ መርሳት የለባችሁ። ተግባባን?
ጃቢር ስማ፣ ከዚህ ዕድሜ በኋላ አንገታችን አይሰበርም በጭራሽ።
ስማኝ አለቃ ሐሽሜት፣ ቀላል ነበር ሳልማንን የተኮሰበትን ሰውዬ ብትነግረኝና አንድ ነገር ባደርግ ጥላቴ እንዳልሆንክና ግን ያ እንዳይሆን አንተ ይህን ማድረግ አልቻልክም። ስለዚህ ነገሩን በጣም አጧጧፍከው።
ምንድን ነው? ቆይ እየቀለድክብን ያለው? የምትፈልገው ችግሩን መፍታት አይደለም? ቆይ አንተ ችግር ጓደኝነትን ማፍረስ ነው?
ስማ፣ ምን እያልክ ነው? የምለውን ነገር የማታደርገው ከሆነ መጨረሻ አያምርም። እመነኝ፣ በጭራሽ። እንደዛ ከሆነ ስም አይኖርህም፣ ጓደኞች አይኖሩም፣ ምንም ነገር አይኖርህም። እመነኝ፣ በጭራሽ አይሆንም።
አንተ ሰልማንን ከመግደል በፊት ከእነሱ ጋር እንደተስማማ አልነገርካቸው?
ነግሬያቸዋለሁ።
ይሄ ምን አይነት ስምምነት ነው?
ተስማምተናል። ከሰዎቹ ጋር ተስማምቼ ነበር። አሁን እሱ እንደሚፈልገው አልሆን ሲለው ወደ ኋላ ተመለሰ።
ይሄ ሁሉ የመጣው ባንተ ምክንያት ነው። አሁን ምን እየሆንን እንደሆነ እይ ብቻ።
ሰዎች፣ ስለዚህ ነገር ማውራቱ ምንም አይጠቅምም። ጃቢርን እንዴት ነው የምናገኘው? በተቻለ ፍጥነት ስለሱ ብናወራ ነው የሚሻለው።
እኔ የምለው ዳቩት የሚባል ሰው ታውቃላችሁ እንዴ? ከጃቢር ጋር አብሮ የሚሰራ ሰው ነው።
ለምንድን ነው የጠየቀኝ?
ጃቢር እኔን ይዞኝ እያለ ዳቩት የሚባል ሰው ሲያናገር ሰምቼ
አሁን ወደ ዳቩት መጣን። የትኛው ዳቩት ነው? ብዙ ሺህ ዳቩቶች አሉ። የትኛውን? እስኪ በደንብ አብራራለን፣ ጊዜ የለን።
በትክክል መስማት አልቻልኩም፣ ግን ሳስበው የገንዘብ ጉዳይ ነበር መሰለኝ።
አራጣ አበዳሪው ዳቩት ሊሆን ይችላል። ከዚህ በፊት ትልቅ ገንዘብ ኖሮት አያውቅም። ትንንሽ ገንዘቦችን ነበር የሚያበድረው። ከዚያ የሆነ ሰዓት ላይ ገበያው ስለዚህ ነገር እናንተን ላናገራችሁ ነበረ፣ ግን በዚህ ነገር ምክንያት ምንም አጋጣሚ አላገኘሁም።
ከፈለግን ዳቩትን መጠየቅ እንችላለን። ጃቢር መጥቶ ጠይቆት ከሆነ እናጣራ። ምን ይመስላችኋል?
እሺ፣ ዳቩትን እኔ አናግረዋለሁ። እሱም ማግባባት አይከብደኝም። አንተ አታውቅበትም።
አንተ ይቅርብህ። ዳቩትን እኛ እናናግረዋለን። ሬፍኪ አሁኑኑ ቶሎ በልና ወደ ዳቩት ሂድ።
ሁሌም አንድ እግራችን ሆስፒታል ውስጥ አንድ እግራችንን ደግሞ መቃብር ውስጥ እንደምናስገባ ግልጽ ነው።
ኤሚኔ፣ ይሄ ምን አይነት ወሬ ነው ልጄ? በፈጣሪ ስም አታሟርቺ። ሰው የአፉን ፍሬ ነው የሚበላው።
ቆይ ግን ለምን ያህል ጊዜ ነው ይህን ነገር ችላ የምትይው? እማዬ፣ በዚች ልጅና በአባቷ ምክንያት ምን ያህል እንደምንሰቃይ ታውቂያለሽ። እና እንደዛም ሆኖ ግን ትደግፊያታለሽ።
የመርትን ዶክተር አናግሬው ነበር። አሁን ጥሩ ሁኔታ ላይ ነው ያለው እና በቅርቡ ደህና ይሆናል።
ኦ ተመስገን ተመስገን፣ የኔ ልጅ ይድናል።
ለጊዜው ደህና ሆኗል።
ይህንን ደግሞ እንደማያሳልፉት ተስፋ አደርጋለሁ። መርትም ሆነ አሊ ሪዛ።
ግን ተስፋ ከማድረግም በላይ መሞከር ያለብሽ አይመስልሽም?
ምን ማድረግ እችላለሁ? በይ ንገሪኝ፣ የምትይኝን ነገር ለማድረግ ዝግጁ ነኝ።
ኤሚኔ ስሚኝ፣ አሁን ዋናው ነገር ልጄ መዳኑ ነው።
ለአሊ ሪዛ ልንገረው በቃ።
አቤት አሊዴ።
አሊ ሪዛ፣ የመርትን ሐኪም አናግሬው ነበር እና ያለበት ሁኔታ እየተሻሻለ ነው።
ኦ ተመስገን ፈጣሪ።
መቼ ነው የምትመጣው?
አንድ የምሰራው ስራ አለብኝ ሀሊዴ። እንደ ጨረስኩ እመጣለሁ። የምትፈልጊው ነገር ካለ ወንድሜ ሐሰን አለ፣ እሱን መጠየቅ ትችያለሽ።
እሺ በቃ ስለ መርት ሁኔታ ልንገርህ ብዬ ነው የደወልኩት። አሁን ወደ ቤት ልሂድና አንዳንድ እቃዎችን ይዤ እመጣለሁ። አንተ ምንም አታስብ።
እሺ፣ አመሰግናለሁ።
ግን አንተ አልተናደድክም አይደል? ወንድምህን ሄደን ጠይቀው ነበር፣ ግን እንዴት ነው? ደህና ነው?
ምን እያደረግክ ነው አንተ ድንጋይ ራስ?
እያገዝኩ። ምን ላደርግ? ከባድ ሁኔታ ላይ ያሉ ሰዎችን መርዳት የስራዬ አንዱ አካል ነው። ይህን ደግሞ ልተወው አልችልም።
ምን ለማድረግ እየሞከርክ እንደሆነ ምንም አላውቅም፣ ግን አንድ ጊዜ ብቻ ሳይሆን 100,000 ጊዜ ብትረዳኝ አንተ ላይ ያለብኝን ችግር መቼም ቢሆን ሊፈታው አይችልም።
እንግዲህ እኛ መሃል ብቻ የሚቀር ነገር ልንገርህ። ለእኔም እንደዛ ነው የሚሰማኝ። ያው ብዙም አልጨናነቅም። እኔ መወሰን ብችል እስካሁን ድረስ አንተ በሕይወት አትቆይም ነበር። ገባህ?
ምን ለማለት እየሞከርክ ነው? እንደ ወንድ ልጅ አውራ እንጂ።
በልፊኮ ፍጠን። አሁን እዚህ ትንሽ ብቆይና ባስረዳ ደስ ይለኝ ነበር፣ ግን አሁን ደግሞ ሕይወቴን በጣም ተመችቶኝ እየኖርኩ ነው። ተዘጋጅተናል ፊኮ?
ዝግጁ ነን ወንድሜ።
አንድ ማድረግ ያለብኝ ነገር አለ። ቶሎ እመለሳለሁ። አንበሳው በልና ፊኮ፣ ዝናቡ ማድረግ የፈለግነውን ነገር እንዳያስተጓጉልብን። ና ወደዚህ ና።
ያ እብድ ቡራክ ነው። አንቺ መኪና ውስጥ ጠብቂ። ልጄ ምን እያደረግክ ነው? አብደሃል እንዴ?
አላበድኩም። አሁን በደንብ ተዘጋጅቻለሁ። ሀሊዴ የት ነች? አንድ surprise አለኝ።
እዚህ ምን እያደረክ ነው? አሁን ትክክለኛ ሰዓት አይደለም አላልኩም?
ይሄ ቀለበት ድሮ የእናቴ ነበር፣ ከእሷ የወረስኩት ነው። ጥያቄን ከተቀበልሽው ይህንን ቀለበት ላደርግልሽ እፈልጋለሁ። እባክሽን እሺ በይኝ ሀሊዴ። የእኔ ውድ ሀሊዴ ታገቢኛለሽ?
ቡራክ እየቀለድክብኝ ነው እ? ቆይ ምን እያደረክ ነው?
ማለት አሁን ፍቅሬን ላሳይሽ የሞከርኩ ነው ያለሁት።
ዕቃ ማስቀመጫውን ክፈተው።
ቃል ገብተሻል ሀሊዴ። ቃልሽን እንደምትጠብቅ ያውቃለሁ።
ለምን? እስኪ ንገረኝ። አሊ ሪዛን ስላዳንከው ከኔ ውለታን እየጠበክ ነው ቡራክ?
እንደዛልሽ ግን እኔ አላዳንኩትም እንዴ?
እሱ ምንም ነገር አላለኝም። በራሴ ሰዓት ነው ያወቅኩት። ግን ደግሞ አንተ ወደ ተያዘበት ቦታ ስትሄድ አሊ ሪዛ ከዛ ሊጠፋ ተዘጋጅቶ ነበር።
እሺ፣ ወንድሙን ያዳነበት ቦታስ? ወንድሙን እንዴት ይዞ መውጣት ቻለ?
እዛ ነበርኩ ቡራክ። አንተ ወደዛ ስትመጣ ጉዳዩ ተጀምሮ ነበር። አሊ ሪዛ ራሱንና ወንድሙን ከዛ አስወጥቷቸው ነበር።
በለው በለው በለው። አየሽ ውዴ፣ አጠፋው። እዛ ልተዋቸው ይገባ ነበር እና እዛ ትሞቱና አገላገል ነበር። ተቆጨው። ስህተት እየሰራሽ ነው ሀሊዴ። ቃል ገብተሽ ነበር።
ስማኝ አጎቴ፣ አሊሪዛና አባቴ ከእነዚህ ችግሮች እስኪያስወጡን ድረስ ማንም ሰው ስለዚህ ነገር እንዲያውቅ አልፈልግም። ትክክለኛው ጊዜ ሲደርስ የሚሆነው ይሆናል። ሁሉም ሰው ጭንቀት ላይ ነው። ያው መቼስ ይገባሃል። በቡራክ የማይሆን ስራዎች ነገሮች እንዲበላሹ አልፈልግም።
እሺ ልጄ፣ ምንም አታስቢ። እውነቱን ስነግርሽ ቡራክ ያደረገው ነገር ለመናገር ራሱ ያሳፍራል።
ዳቩት፣ እርግጠኛ ነኝ በደንብ ታውቀናለህ። አሁን እነዚህ ሰዎች ለምን ጠሩኝ የሚለውን እያሰብክ ሊሆን ይችላል።
አለቃ፣ እዚህ ቢሊዮን ዶላሮቹን እያየው ነው እና ደስ ይላል።
አይ በትክክል እያየህ አይደለም ዳቩት። እኛ ስታየን መጀመሪያ ያንን ቢሊዮን ዶላር ለማግኘት የሚተኮሱትን ጥይቶችና አንተ የሚፈሰውን ደም ማየት አለብህ።
ቆይ ግን በሰላም ነው? ለእኛ ምንም ሳትነግረን ትልልቅ ሥራ መስራት የጀመርከው?
አለቃ፣ ሳላውቅ የሠራሁት ስህተት ካለ ለእሱ ዋጋ ከፍላለሁ።
አንተ የምትከፍለው ዋጋ ለእኛ በቂ አይሆንም አቶ ዳቩት። ጃቢር ትክክለኛውን ዋጋ እንዲከፍል እናደርጋለን።
አለቃ፣ ቆይ ከጃቢር ጋር እየተደራደርክ ነው እንዴ? እኔ ገንዘቡን ብቻ ነው የምፈልገው።
ጃቢርን ለመጨረሻ ጊዜ ያናገርከው መቼ ነው?
ትናንትና ነበር።
ከጃቢር ጋር ስላለን ጉዳይ ማንም ሳይሰማ የቀረ ሰው የለም። አንተ እንዴት አልሰማህም?
እኔ ከሀገር ወጥቼ ነበር። ትናንትና ነው የመጣሁት። ከአየር መንገድ ይዘውኝ መጥተው ነው።
የት ነው የተገናኛችሁት?
አይኔ ተሸፍኖ ነበር እና አንድ የፈራረሰ የድሮ ፎቅ ውስጥ ነው ይዘውኝ የገቡት። በቅርብ ጊዜ ብዙ ገንዘብ ነው ያጣው አለቃ። ያጣውን ገንዘብ መመለስ ስለፈለገ ነበር የጠራኝ።
መቼ ነው ገንዘቡን ያጣው? ንገረኝ።
አለቃ፣ አቶ ቡራክ ደላላውን ኤንደር ያለፈው ወር ላይ ድርሻው እንዲሸጥ አድርጎታል።
እና እሱን ከጃቢር ጋር ምን አገናኘው ዳቩት?
ምን መሰለ፣ ይሄ ኤንደርን የተወሰነ ድርሻም ወስዷል ጌታዬ። አቶ ቡራክ ድርሻውን ሲሸጥ በጣም ትልቅ ኪሳራ ነበር የከሰረው። በጣም ተናዶ ነበር። ግን አቶ ቡራክ እንዳደረገው ሲሰማ ትንሽ መለስ አለ። እናንተ መሃል ባለው የግብይት ጉዳይ ምክንያት ነው ይህንን ያወቅኩት። ብቻ አሁን ጉዳዩን ዘግቶታል።
ትሰማኛለህ አንተ ሰውዬ? ከዚህ ከጃቢር ጋር ስላላችሁ ድብቅ ግንኙነት ነው የምናወራው። ታዲያ ንገረኝ፣ እሱን ከኢንደር ጋር ምን አገናኘው?
ግን የምትጠይቀውን ሁሉ እየመለስኩልህ ነው እኮ አቶ ሚታት።
የማይሆን ነገርህን ማውራት ትተህ ጃቢር የት እንደሆነ ንገረን።
ሚታት፣ ቆይ አንዴ፣ ቶሎ አትበሳጭ። ዳቩት፣ ሌላ የምትነግረን ነገር አለ እንዴ? ካለ ነገር እንስማ።
እሱም ብቻ ነው የማውቀው አለቃ ሐሽሜት። ማለት እኔና ጃቢር መሃል ያለው ግንኙነት ይሄ ነው።
ቡራክ ደላላ ጋር እንደሄደ አላወቅንም ነበር። እሺ አንተስ ልጄ ስላደረገው ነገር ታውቅ ነበር አቶ ፉአት?
ምንም እየገባኝ አይደለም። ቡራክ ከመቼ ጀምሮ ነው ሳያስፈቅድ የእኛን ስራ ሊጎዳ የሚችል ነገር የሚያደርገው? ነገሩ ምንም እየገባኝ አይደለም።
ስማ ሼሙስ፣ ማናችንም እዚህ መተን የምናደርገውን ነገር አንናገርም። ቡራክ ብቻ አይደለም እዚህ ያለነው ሁላችንም ብንሆን የግል ስራ አለን። አንተ፣ እኔ፣ እሱ፣ ሁሉም ሰው።
ቆይ አንዴ፣ ቆይ አንዴ ወንድሜ፣ በእኔ ስራ ምክንያት ያንተ መኪና ላይ ማንም ሰው አልተኮሰም አይደል እንዴ? ንገረኝ ወንድሜ ሚታሃት።
ስማኝ፣ ይኸውልህ አንተ ብሎ ነገር የለም ሼሙስ፣ እኛ ነው የሚባለው።
ግን አንተ አቶ ሚታት እንደሚታወቀው ጭንቅላትህን ከሞቀው ቤትህ አታወጣም። አደጋው እኔ ላይ፣ ሼሙዝ እና ወንድሜ ሐሽሜት ላይ ነው። እንዴት ነው የሚሆነው?
ሰዎች ተረጋጉ፣ እባካችሁ ተረጋጉ። የጃቢር ችግር ገንዘብ አይደለም። ምክንያቱም እንደዛ ቢሆን ኖሮ ራሱ ይነግርን ነበረ። ይህ ሰውዬ የሚለውን አትመነው። በዚህ ሰውዬ የማይረቡ ቃላቶች እርስ በርሳችን ልንጋደል እየደረስን ነው። ሪፍኪ ፈጠን በል፣ አሁኑኑ ለጃቢር መልእክት ላክለት።
ዕቃ ማስቀመጫውን ክፈተው እያልኩ ነው።
ወንድሜ ወንድሜ የማውቀውን ሁሉ ነገር ተናግሬያለሁ።
ዝም በል ዝም በል።
ወንድሜ፣ አንድ ነገር ልንገርህ። ወንድሜ እየለመንኩ ነው። እባክህ እባክህ ምንም ነገር እንዳታደርግ እባክህ ልለምን።
ዝም በል፣ ዝም በል፣ አፍህን ዝጋ።
ምን እየተፈጠረ ነው እንዴ? ምን እያደረጋችሁ ነው? ምን እያደረግክ ነው?
ትልቅ ነገር አይደለም፣ እያወራን ነው።
ሊገድሉኝ ነው። እባክሽ እርጂኝ፣ እባክሽን።
የምን መገዳደል ነው? ሰውየውን ልቀቀው። ምን እያደረግክ መሆኑ ነው?
ሁሱን፣
ሙራት፣ ምን እያደረጉ ነው?
ቆይ ምን እየተፈጠረ ነው?
አቶ ሙራት፣ የአባትህ ትዕዛዝ ነው። ምንም ትልቅ ነገር አይደለም።
ትልቅ ነገር አይደለም። ሰውየውን በትግል ዕቃ ማስቀመጫ ውስጥ እያስገባው እኮ ነው። ሰው አፍኖ መውሰድ ምን ማለት እንደሆነ አሳይሃለሁ።
ፉሱን፣ ቆይ መረጋጋት ትችያለሽ እንዴ? ቆይ አንዴ ጊዜ፣ አንዴ ተረጋጊ።
ዋጋህን ታገኛለህ።
ስሙኝ፣ አታስቡ። መልሰን እየወሰድነው ነው። አሁን ዕቃ ማስቀመጫ ውስጥ የምናስገባው የዚህን ቤት አቅጣጫ መልሶ እንዳያውቀው ብለን ነው።
ሰውየውን አስወጣው፣ አስወጣው አልኩ እኮ።
በሉጣ ወንድሜ፣ አይዞህ። ከዚህ በላይ እዚህ ቦታ ላይ አንድ ደቂቃ መቆየት አልፈልግም። ይቅርታ።
ፉሱን፣ ፉሱን፣ ቆይ አንድ ጊዜ ልታናግሪኝ ትችያለሽ? እባክሽ ተረጋጊ። ተይ አታካብጂው እንጂ አለመግባባት ተፈጥሮ ነው። በቃ ይህን ነገር ተይው።
ምንድን ነው ያልከው? አለመግባባት ተፈጥሮ ነው። ሙራት፣ ለአንተ ስል ሁሉንም ነገር ለመታገስ እየሞከርኩ ነው፣ ግን ይሄ ቤት በጣም ነው የሰለቸኝ። በጣም ሰልችቶኛል። አሁን ልቀቀኝ፣ ልሄድበት። እባክህ ልቀቀኝ።
እሺ፣ በቃ ተረጋጊ፣ ተረጋጊ፣ ተረጋጊ። ቃል እገባልሻለሁ። በቅርቡ እጅ ለእጅ ተያይዘን ነው ከዚህ ቤት የምንሄደው። እሺ፣ እባክሽን ስሚኝ፣ ሁሉንም ነገር ትተን እንሄዳለን። እባክሽን፣ እባክሽን ትንሽም ቢሆን እርጂኝ፣ ተረጂኝ እንጂ እኔ። እሺ እኔ
መጀመሪያ ቡራክ ደላላ ጋር ሄደ። ቡራክ ሳልማንን ገደለው። ቡራክ ሽጉጥ ሲተኩስ ነበር።
እሱን እዚህ ውስጥ ምን አስገባው ጋሊብ?
ምን ማለት ነው?
ቆይ ቡራክ ለምንድን ነው የራሱን ሽጉጥ የሚተኩሰው?
ግን እንደዚህ አይነት ነገር ካለ በመካከላችን ያለ የጓደኝነታችን ትልቁ ክህደት ነው ብዬ ማሰብ እችላለሁ። እሺ፣ እና ልጄም እንኳን ቢሆን ይሄንን ክህደት የሚያደርሰውን ሰው በተአምር ይቅር አልለውም።
ሼሙስ፣ ያንን ሽጉጥ የተኮሰው ቡራክ እንደሆነ ከተናገርክ ማሳመኛ ያስፈልግሃል። አሳምነና እና ቡራክን የሚገባውን ቅጣት በራሴ እጅ እሰጠዋለሁ።
ፉአት፣ ፉአት፣ ልጅህ ላይ ያለህ ድክመት ሁላችንንም ችግር ውስጥ እየከተተ ነው። ስማ፣ እንደዚህ የሚቀጥል ከሆነ አንድ ጃቢር ይሄድና 10 ጃቢሮች ይመጣሉ። መጨረሻው ላይ የምታናግረው ሰው አታገኝም። ተጠንቀቅ።
ወንድሜ፣ ጃቢርን በራሴ እጅ አመጣዋለሁ። እሱን ላምጣና ጭንቅላት ውስጥ ያለውን ጥያቄ አንድ በአንድ ጠይቀው። ከዛ እያንዳንዱን ጥያቄ በደንብ ይመልስልሃል ማለት ነው። እሺ። እና ደግሞ ከዚህ በኋላ የኛ ብቸኛ ጉዳይና ያለን ችግር ጃቢር ብቻ ነው። ግን እስክንይዘው ድረስ ማናችሁም ብትሆኑ እኔ ሳላውቅ አንድ እርምጃ መውሰድ አትችሉም። እሺ፣ ተግባባን?
አሁን ያለንበት ሁኔታ አደገኛ ቦታ ላይ እየወሰደን ነው አይመስልህም?
ስለምን አደገኛ ሁኔታ ነው የምታወራው?
የድርጅቱ መጨረሻ ነው የሚሆነው። አሁን የቀረው የመጨረሻ ችግር እሱ ነው። አጋርነቱ ከፈረሰ ፉአት፣ ሚታት፣ ሼሙዝ፣ ጋሊፕ ሁሉም ሰው እርስ በርሱ ይጨራረሳል። ከዛ በኋላ ማንም ሰው አፈሙዙ ውስጥ ያለው ጥይት የት እንደሚሄድ ሊያውቅ አይችልም ማለት ነው። አንተ ግን ከማን ጋር ጓደኛ መሆን እንደምትችል መወሰን ትችላለህ። ግን ሆስፒታል ማን እንደሚገባ፣ እስር ቤት ማን እንደሚገባ ወይም ማን ንስሐ እንደሚገባ የሚያውቀው ፈጣሪ ብቻ ነው።
አንተስ እሱን አይደል እንደ የምትፈልገው?
አይደለም አሊ ሪዛ፣ መውደቅና ራስን መጣል የተለያዩ ነገሮች ናቸው። የእኛ ስምምነት ደግሞ መውደቅ ላይ ነው፣ ራስን መጣል አይደለም። አጋርነቱ ከፈረሰ መንገድ ላይ ማን ማንን እንደገደለ እስክታውቅ ድረስ፣ ማን አደንዛዥ እጽ እንደሚሸጥ እስክታውቅ ድረስ እና ማን የት ቁማር እየተጫወተ እንደሆነ እስኪገባ ድረስ ከ20 ዓመት በላይ ልታጠፋ ትችላለህ። ለዛ ነው ያንንም አልፈልገው።
ስለዚህ ጃቢር ትልቅ ጨዋታ ላይ ነው ያለው ማለት ነው።
በዛ ላይ ደግሞ ሁሉም ሰው ስብሰባው ላይ እየተቃወመህ ነበር እና አንተ አልነበርክም። የት ነበርክ ቡራክ?
አባዬ ታውቃለህ አይደል? እነዚህ ሰዎች እኔን ሊጨርሱ ሲሞክሩ ነበር። ይህንን ተመልከት። የጃቢር ሁለት ጥይቶች አጋርነትህን ምን እንዳደረጉብህ እይ።
ስለ ጃቢር በጣም ትክክል ናቸው ልጄ። ጃቢርን መያዝ ያለበት ማንም ሳይሆን እኔ ነኝ። ይህን ያህል ጊዜ ስለወሰድኩባቸው እኔም መውቀስ ፈልገው ነበር እና ንዴታቸውን ደግሞ በአንተ ነው ማሳየት የፈለጉት።
እሺ አባዬ፣ እንደፈለጉ ይሁኑ፣ ችግር የለም፣ ችግር የለውም። እንደፈለጉ ይሁኑ። ጃቢርን ጥራው ይወቁ። ለእነሱ ቀላል ከሆነ ማለት እስኪ የሚፈጥረውን እኔ ሲጀመር ምቾት የሚወዱ ከሆኑ ይህንን ስራ መስራት የለባቸውም።
ታውቃለህ፣ ሼሙዝና ጋሊብ ከጃቢር ጋር ተስማምተው ሊሆን ይችላል።
ትክክል ነህ አጎት ሚታት፣ እሱን ነው የምልህ። እነዛ ባለጌዎች አሳልፈው ሰጥተውኝ ነው። አስመሳይ ሆነዋል። አይታያችሁም እንዴ? ስለምን እያወሩ እንደሆነ አያችሁ? እኔ መኪና ተተኩሶበት ነበር። ጥይት በጆሮ ላይ ተተኩሶብኛል። ቆይ ምን እያሉ ነው?
እኔ እንደዚህ አይነት ነገር ያደርጋሉ ብዬ አልገምትም። ዝም ብላችሁ ነው የምትፈሩት።
አባዬ፣ ይሄ ነው እድላችን። ምን መሰለ፣ ጋሊፕንና ሼሙዝን እንግደላቸው። ከዛ ጃቢርን መውቀስ እንችላለን።
ከሼሙዝና ከጋሊፕ አንድ መርጠህ ግዳጁን ለእኔ ስጠኝ። ከዛ አናታቸውን ብዬ ጥላችኋለሁ። ቆይ እየቀለድክ ነው እንዴ? አባትህ አብረውት እንዲሰሩ ለማሳመን ምን ያህል ጊዜ እንደወሰደበት ታውቃለህ? ንገረኝ ቡራክ።
አጎት ሚታት፣ አንድ ያልታየ ነገር አለ። የአንተ አጋሮች በግልጽ እያስፈራሩ ነው እኮ። አሁን እኔ ላይ ጥንካሬያቸውን መጠቀም ይችላሉ። እየተጠቀሙብኝም ነው። ነገ ጠንካራ ሲሆኑ የአንተ ተራ ነው የሚሆነው። እሱም ደግሞ እርግጠኛ ነኝ። ያኔ ምን ልታደርግ ነው? እስኪ ንገረኝ። እኛ ላይ ሲረማመዱብን ምን ልናደርግ ነው? ያን ዝም ብለህ ትጠብቃለህ?
ቡራክ፣ ጃቢር ሐሽሜትንና አሊሪዛን አፍኖ ያስቀመጠው የት ነበር?
ያ ባለጌ ያቃጥለናል። አፈር ውስጥ ነው የሚከተን። እሺ፣
እሱንም አድርጎታል ወንድሜ። ግን አንድ ነገር ልንገርህ፣ ከእኛ በቀላሉ ማምለጥ አይችልም።
እንዴት ነው የሚሆነው? ከጀርባው ያለው ፉአት እኮ ነው። እንደምታውቀው ያ ሚትሃት የፉአትን ቃል ነው የሚያከብረው። ወንድም ያሽሜትም ምንም ነገር አላለም። ቆይ እንዴት ነው የሚሆነው ታዲያ?
ቀላል ነው ወንድሜ። ቡራክ እንደሆነ መሳሪያውን የተኮሰው ማሳመን ከቻለን አለቃ ሐሽሜት ለእኛ ነው የሚያግዘው። ሚትሃትን በጭራሽ ማገዝ አይችልም። ቡራክን ለጃቢር እንሰጥና ጉዳዩን መዝጋት እንችላለን።
እንደዛ ከሆነ እሺ፣ ያንን ቡራክን እንያዘው እ ሁሉንም ነገር እስኪናገር ድረስ እንደብድበውና እንዲያወራ እናድርገው።
ቡራክን አይሆንም። ግን ይህንን ስራ ብቻውን አይደለም ያደረገው። ከእሱ ጋር አንድ ሰው መኖር አለበት። ቡራክ እንዲያወራ ካደረግን አብረውት እነማን እንደነበሩ ማወቅ እንችላለን።
እርስ በእርሳቸው አጣልታቸው ነው አይደለ?
የመጀመሪያው እርምጃ መጥፎ ውጤት አላመጣብንም። ሼሙዝና ጋሊፕ ቡራክን አሳልፈው ለጃቢር መስጠት ፈልገው ነው።
የምርህን ነው? ምቾታቸውን ነው የሚፈልጉት። ታዲያ ፉአት ምን አለ?
እንደተለመደው ቡራክን ማገዝ ቀጥሏል፣ ግን ረጅም መንገድ መሄድ አይችልም።
ጃቢርን ያገኘዋል ወይም ቡራክን አሳልፎ ይሰጣል። ሰውየውን በደንብ አድርገህ አስጨንቀው።
እሱ ገና ነው።
ምን ልታደርገ ነው?
የፉአትን ቀልብ ነው የምገፋው። አንድ ምርጥ የሆነ ሐሳብ አስቤያለሁ። አንተም ትወዷለህ። ፉአት ከሚያምናቸው ሰዎች መሃል አንዱን ወስዳለሁ። ማንም ሳይሆን ያ ሚትሃት ነው የፉአትን እጅ የሚያጠነክረው። ከእሱ ካራቅነው ሁለተኛ ቁስል ነው የሚጠብቀው። አሁን ያንን ድንጋይ ራስ ቡራክን መስዋዕት ማድረጉ አይቀርም።
እንዴት ነው እንደዛ የምታደርገው?
ያው እርዳታን እፈልጋለሁ።
አሁን ሐኪሙን አናግሬው ነበር። መርት ደህና ነው፣ ምንም አታስብ። ከገመትነው ቀን በፊት ቀድሞ ይድናል።
ወንድሜ መርት እየነቃ ነው። ሀሊዴ
ቆይ ለሐኪሙ ላሳውቀው።
መርት ራስን አታድክም። ተኛ ተኛ። ጀግና ነህ። ተው ተው፣ አትንቀሳቀስ። ተው፣ ዶክተር ነቅቷል። ወንድሜ።
ታካሚው በጣም ደህና ነው። እንኳን ደስ አላችሁ።
በጣም አመሰግናለሁ።
ተመስገን።
ልጄ።
ወንድሜ ነቅቷል እማዬ።
ውይ በጣም ተመስገን ነው።
እንኳን ደስ አላችሁ።
ተመስገን ፈጣሪ። የኔ ልጅ ተመስገን ፈጣሪ፣ ተመስገን አምላኬ።
ምን ተፈጠረ ሀሊዴ?
ለአባቴ ደውዬ መርት እንደነቃ ልነግረው ነው።
እሺ ንገሪው። ወጥተን አየር እንቀበል እንዴ?
እዚህ መሆናችን ትክክል ነው አሊሪዛ?
እኔ አብሬሻለሁ ሀሊዴ። ትዝ አለሽ ቃል አስገብቼሻለሁ። እናወራለን ብለሽኝ ነበር አስታወሽ? ደግሞም ወደ ጄኔቭ እሄዳለሁ ብለሽኝ ነበር ሀሊዴ።
አዎ፣ ስለ እነዚህ ነገሮች ማውራት አልቻልንም ነበር። ለማንኛውም ሀሳቤን ቀይሬያለሁ እና እዚህ ለመቆየት ወስኛለሁ። ወደፊት ለተቸገሩ ሰዎች ሀገር ውስጥ ክሊኒክ መክፈት እፈልጋለሁ።
እውነት ጥሩ ሀሳብ ነው። በጣም ደስ ብሎኛል። የምሬን ነው።
ይህንን ክሊኒክ ደግሞ እኛ ሰፈር ውስጥ ነው መክፈት የምፈልገው። ከእናት ጋር እራሱ አውርተን ነበር እና እንደምታግዘኝ ነግራኛለች።
እውነቴን ነው። በጣም ደስ ይላል። አባትሽ ያውቃል እንዴ?
አያውቅም፣ እስካሁን አልነገርኩትም።
በጣም ነው ደስ የሚለው።
የሁለተኛ ደረጃ ተማሪ ሆንኩ ነው የመሰለኝ። ደስ ይላል።
የሁለተኛ ደረጃ ተማሪዎች እንደዚህ አይነት ሁኔታ ላይ ምን እንደሚያደርጉ እኮ አያውቅም።
እኔ ያውቃለሁ፣ ግን ያለንበትን ይህንን ሁኔታ ወደዋለሁ። አሊሪዛ፣
ቆይ አንድ ጊዜ።
አሊሪዛ።
ሀሊዴ፣
ሀሊዴ፣ አሁን ማውራት አለብን።
ሀሊዴ ምንም የምታናግር ነገር የላትም።
ስልኩን ለሀሊዴ ስጣት።
ሀሊዴ ምንም የምታወራው ነገር የላትም አልኩህ እኮ አትሰማም?
ማን ስለሆንክ ነው አንተ? ሀሊዴ የምታናግረውን የምትወስነው ማን ስለሆንክ ነው አንተ? ሀሊዴ የምታገባው እኔን ነው። ቆይ አንተ ምንድን ነው እንደዚህ የምትሆነው?
ምን አባን የምታወራው አንተ?
ቆይ አታውቅም አይደል? ምንም አታውቅም። ትሰማኛለህ? ሀሊዴን እኔ ማን እንደሆንኩኝ ጠይቃት። ለምንድን ነው ያንተን ሕይወት ያዳንኩት? በል ጠይቃት፣ ጠይቀትና ደውልልኝ። ከዛ ይቅርታ እንኳን ደስ ያለ ትለኛለህ። ስማ፣ አሁንም በደንብ ላስታውስህ፣ ከሀሊዴ ራቅ። ካልሆነ ማንንም አልሰማም። አለቅህም፣ እገልሃለሁ። ታክሲ ነጂው በእጄ ሰበብ ትሆንብኛለህ። እንደዚሁ በቀላሉ አልለቅህም። እሺ፣ የትም ጉድጓድ ብትገባ አታመልጠኝም።
ምን እያለኝ ነው?
አሊሪዛ፣ ቀደም ብዬ ልነግርህ ነበር፣ ግን እድሉን አላገኘሁም።
ምንድን ነው ልትነግሪኝ ነበር?
አንተን የሚገሉ መስሎኝ ፈርቼ ነበር። ከዛ አንድ ነገር ማድረግ ፈለግኩ እና አባቴ ምንም ሳያደርግ ሲቀር ቡራክ ጋር መደወል ነበረብኝ።
እና ቡራክን የኔን ህይወት እንዲያድንልኝ ውለታ ጠይቀሽው ነው? እና ከዛ በኋላ ከሱ ጋር
አሊሪዛ፣ ፈርቼ ነበር። አንተን እንዳላጣ በጣም ተጨንቄ ነበር። በዛ ፍርሃት ውስጥ ሆኜ የጠየቅኩት እርዳታ ነው። በቃ ቡራክ ጋር የደወልኩት የሆነ ነገር ያውቅ ይሆናል ብዬ ነው፣ ግን ደግሞ ምንም አላለኝም።
ለምን እኔ ሊረዳኝ እንደፈለገ አስቤ ግራ ገብቶኝ ነበር። ለካ ምክንያቱ አንቺ ነሽ። እና ይህንን ደግሞ ከቡራክ ኤርሶይሉ ነው የምሰማው። ቆይ ግን ምን አይነት ነገር ውስጥ እንደከተትሽ ታውቂያለሽ አሊዴ? ሁሉንም ነገር እርሺው እሺ። ለእኔ ያለሽ ፍቅር እንዴት ነው በድርድር ላይ የተመሰረተ የሚሆነው? የሚገባኝ ዋጋ ይሄ ነው እንዴ?
ምን ላድርግ? የምትሞት መስሎኝ ነበር እና በዛ ሰዓት ላይ የታየኝ አንተ ማዳን ብቻ ነበር። ቆይ ለምን አይገባህም?
ምንም ነገር ቢሆን አሊዴ፣ እዚህ ስራ ውስጥ የገባሁት የዛን ሰውዬ ህይወት ከባድ ለማድረግ ነበር። እንዴት እንደዚህ አይነት ነገር ታደርጊያለሽ? ቆይ
አሊሪዛ፣ ምን እያልክ ነው? ምን እያልክ ነው? አንተን ለማዳን ራሴ መስዋዕት አድርጌያለሁ እና ይሄ ነገር አይገባኝም? እንዲያውም እዚህ ሁኔታ ውስጥ ስላስገባኝ በራስህ መናደድ ነበረብህ እኮ።
ተይ፣ ርዕሱን አትቀይሪው። በእሱ እርዳታ ከምተርፍ ሺህ ጊዜ ብሞት እመርጣለሁ።
ይበቃሃል። በቃ በቃ። የእናንተ የወንዶች ዓለም ሰልችቶኛል። የእናንተ አጉል ክብር ሰልችቶኛል። የእውነት በጣም ነው ያስጠላኝ። በቃ ሁሌም ስለ ሞት ማውራት ሰልችቶኛል። በቃኝ። ጀግና እንደሆንክ ነው የምታስበው? ንገረኝ እስቲ፣ ንገረኝ እስቲ አሊሪዛ፣ አንተ ደፋር ነህ እ? ንገረኝ፣ መልስልኝ። አንተ ደፋር ነኝ ብለህ ታስባለህ አሊሪዛ? አይ ተሳስተሃል። ደፋር አይደለህም። እኔ ነኝ ደፋር። ለፍቅረኛ ምንም የማላደርገው ነገር የለም። አንተ ግን እንደምትወደኝ መናገር ራሱ አልቻልክም። ልዩነታችንን አየህ አይደል?